እግዚአብሔር የተናገረኝ ነገር ትልቁ ኢትዮጵያ ሆኖ በማያውቅ ታላቅ መንፈሳዊ ባርኮት እባርካታለሁ። ከዚያም በኋላ በታላቅ ምድራዊ በረከት እባርካታለሁ። ከዚያ በፊት ግን በምድሪቱ ላይ የገዘፉትን ለስራዬ እንቅፋት የሆኑትን ከምድሪቱ ላይ አነሳለሁ። ከሚመጣው ታላቅ የመንፈስ ቅዱስ ኃይል የተነሳ እጅግ ብዙ የወንጌል ሰራዊት ከምድሪቱ አስነሳለሁ። በልዩ ልዩ ዓለማት በድንቅና በተአምራት እጠቀምባቸዋለሁ። እጅግ ብዙ ሰዎች በምድራችሁ ከማደርገው ከፍተኛ ለውጥና በረከት የተነሳ ወደ ምድራችሁ መጥተው ለማየት ወረፋ ይዘው ይጠባበቃሉ። የምድራችሁንም አፈር ለመድኃኒት እስኪፈልጉት ድረስ አደርጋለሁ። አስቀድሞ ግን ታላቅ ጨለማ፣ ዓይን ቢወጉ የማያሳይ ድቅድቅ ጨለማ ይሆናል። በዚህ ጊዜ ውስጥ ትውልድን አዘጋጃለሁ፣ እንቅፋትንም አስወግዳለሁ በሚል ድምፅ እግዚአብሔር ወደ እኔ የመጣበትንና ከዛ ቀጥሎ ምን መደረግ እንዳለበት የተናገረኝ እሱ ትዝ ይለኛል። እና እነኚህ ነገሮች የተወሰኑ ያህሉ እየሆኑ እንዳለ እኔም በመንፈሴ እረዳለሁ። እያለንበት ያለነው ጊዜ ዓይን ያለው መንፈሳዊ ሰው የሚያደርገውና የሚሰራው ሳይሆን ዓይኑ የተያዘበት፣ ዓይኑ የጠፋበት ሰው የሚያከናውን ነገር ውስጥ ያለን ይመስለኛል አሁን። እና የውስጤ ጩኸትና እንባ እግዚአብሔር ይህንን ጨለማውን አፍጥኖ ከኛ ላይ ገለል አድርጎ የብርሃኑ ጊዜ እግዚአብሔር ፈጥኖ እንዲያደርግ፣ ትውልድም ከግራ መጋባት ውስጥ ወጥቶ የእግዚአብሔርን ሐሳብ አገልግሎ የሚያልፍበት ያን የክብር ዘመን እኔም በጉጉት ከሚናፍቁት አንዱ ነኝ። ጌታ ከመምጣቱ በፊት የግዴታ እንደሚሆን ሙሉ እምነቴም ልቤም በዚህ የተሞላ ነው። ይህንን የተናገረና የተናገረውን ስለሚያደርገው አምላክ ልዑል እግዚአብሔር ክብርን እሰጠዋለሁ።